شهر رمضان الذي أنزل فيه القرآن.
الحمد لله رب العالمين حمدا كثيرا طيبا مباركا فيه، اللهم صل وسلم على سيدنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች፣ ይህ እንግዲህ ወደ እናንተ የሚቀርበው መጃሊስ ረመዳን በሚል ከመሻይኾች ጋር የሚደረግ ቆይታ ነው። ይህንን ፕሮግራም እንግዲህ ወደ እናንተ እያሰናዳ የሚያቀርብላችሁ ደግሞ ተወዳጁ ዳዕዋ ቲቪ ነው። አላሁ ስብሓነሁ ወተዓላ መሻይኾች በሚናገሩትና ቁርአንና ሐዲስ በሚመራው መንገድ ላይ የምንመራና አላህ ስብሓነሁ ወተዓላ ቀጥተኛው መንገድ ከሚመራቸው ሰዎች አላህ ያድርገን። ኢንሻአላሁ ተዓላ መሻይኽና አልፉደላ ባለፈው እንግዲህ ስለ ጾም እያወራን ባለበት ሰዓት ጾሙል ኻስ፣ ጾሙል ኸዋስ፣ ጾሙ ኸዋስ ኸዋስ እያልን ነበርና እዛ አካባቢ ሼኻችን ሰፋ ያለ ማብራሪያ እየሰጡ ነበር ያለው። እንግዲህ የአዋም ጾም ምን እንደሚመስልና የእኛ ጾም ደግሞ ምን ይመስላል የሚለውንም በሰፊው ያሳዩብን ሁኔታ ነው ያለው። ሼኽ መሐመድ ዘኪ فليتفضل مشكورا ومأجورا።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد። እንግዲህ ዒባዳ እንደ አቢዱ ይለያያል። صوم العوام፣ صوم الخواص፣ خواص الخواص ይህን የከፋፈሉት መጀመሪያ ኢማሙ ገዛሊ ይመስለኛል መስመር ያስቀመጡትና ዋናው የተፈለገው ምንድን ነው? ሁሉም ሰው የሚሰራው ዒባዳው አንድ አይነት ቢሆንም ተቀባይነቱ ላይ ደረጃው ላይ ተመሳሳይ ሊሆን አይችልም። በጣም ይለያያል ደረጃው። አንድ አይነት ሶላት እየሰገዱ አንድ ሶፍ ላይ ሆነው አንድ አይነት ቂራአ እየቀሩ ደረጃው ግን በጣም የሚለያይ አይነት ሶላት አለ። ጾምም ላይ ያ ነገር ነው የሚመጣው። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ስለ ሶላት አማር ብን ያሲር በዘገቡት ሐዲስ ላይ፣ አቡ ዳውድ የዘገቡት ሐዲስ ነው። ሐዲሱ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም إن الرجل لينصرف عن صلاته አሉ። አንድ ሰው ከሶላቱን ሰግዶ ይወጣል። ما كتب له إلا عشرها إلا تسعها إلا ثمنها إلا سبعها إلا سدسها إلا خمسها إلا ربعها إلا ثلثها إلا نصفها። ሰነዱ ሰሂህ ነው ብለዋል አልባኒ። ስለዚህ አንድ ሰው ሰላት ሰግዶ አንድ አስረኛው ብቻ የሚጻፍለት አለ፣ አንድ ዘጠነኛው የሚጻፍለት፣ አንድ ስምንተኛው የሚጻፍለት፣ አንድ ሰባተኛው የሚጻፍለት፣ አንድ ስድስተኛው፣ አንድ አምስተኛው፣ አንድ አራተኛው፣ አንድ ሶስተኛው፣ ግማሹ ሙሉም የሚያገኝ አለ እንደዛው ማለት ነው። ይሄ በምን ተለያየ ቢባል ይሄ ሰውየው ንያና ኢኽላስ ነው ወሳኙ ነገር። የሰውየው ተቅዋ፣ የሰውየው ኹሹዕ፣ ሰውየው የሚያደርገው ዒባዳ ላይ ያለውን ትኩረት ነው የሚመለከተው ማለት ነው። ሲጾም በምን ንያ ነው የሚጾመው? ሲሰግድ መስፈርቱን አሟልቶ፣ ሸርጡን አሟልቶ፣ ሩክኑን አሟልቶ፣ አግባቡን ጠብቆ አላህ ሱብሓነሁ ወተዓላ በሚፈልገው መልኩ ነው ወይ የጾመው? በዛ መልኩ ነው ወይ የሰገደው? በዛ መልኩ ነው ወይ ዒባዳ ያደረገው? ሰዎች የሚለያዩት ይሄ ነው። ሌላው የሚሰግደው እኮ አቡበክር ስዲቅ ረዲየላሁ ተዓላ የሚሰግዱትን ሶላት ነው አይደል? እና ዑመር የሚሰግዱትን ግን ተመሳሳይ ግን ሊሆኑ አይችሉም። ለምን? እዚህ ጋር የሚለየው ነገር አለ። ይሄ ውስጥ ያለ ነገር ነው። إنما يتقبل الله من المتقين እንደሚል አላህ ሱብሓነሁ ወተዓላ ተቅዋ ካላቸው ነው አላህ ሱብሓነሁ ወተዓላ የሚቀበለው። لن ينال الله لحومها ولا دماؤها ولكن يناله التقوى منكم ነው። ስጋው ደግሞ ምኑም አይደለም። ሰደቃ ላይም አላህ ሱብሓነሁ ወተዓላ ጋር የሚደርሰው የቀልብ ጉዳይ ነው። ቀልብን ደግሞ እሱ ብቻ ነው የሚያውቀው፣ እሱ ነው የፈጠረው። وأسروا قولكم أو اجهروا به إنه عليم بذات الصدور ألا يعلم من خلق وهو اللطيف الخبير አላህ ሱብሓነሁ ወተዓላ ማለት ነው። ስለዚህ ያ ነገር ነው የለየው። አሁን ወደ ጾም ስንመጣ ሶውሙል አዋም እንደተባለው አለመብላት፣ አለመጠጣት እና ግንኙነት አለማድረግ ሊሆን ይችላል። ግን ከዛ ጎን ብዙ ነገር ደግሞ ሊሰራ ይችላል ሰውየው። ለምን ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه ነው አይደል እንዴ?
ውሸትን ያልተወ፣ ውሸት መስራትን ያልተወ፣ ማጭበርበርን ያልተወ፣ እንደዚህ አይነት ነገሮችን ያልተወ መራቡና መጠማቱ ለአላህ ጉዳዩ አይደለም፣ በረሱል ሰለላሁ ዐለይሂ ወሰለም ማለት ነው። የአዋሙ ጾም ግን የዛ አይነት ነው። ግን ከዛ ሻል ያሉ አይናቸው የሚጾም፣ እግራቸው የሚጾም፣ እጃቸው የሚጾም፣ አንደበታቸው የሚጾም፣ ሌላ ነገራቸውም የሚጾም፣ ከብዙ ነገር የሚታቀቡ አሉ። ነገር ግን ከነዛ በላይ ደግሞ በልቡ የሚጾም ደግሞ አለ። በልቡ ከአላህ ስብሐነሁ ወተዓላ ጋር የሚገናኝ፣ ተቅዋው ተእሲር ያደረገበት፣ ተጽዕኖ የፈጠረበት፣ ዒባዳ እያደረገ የሚፈራ፣ አላህ ስብሐነሁ ወተዓላ ተቀብሎናል አልተቀብሎናል፣ ወለዚነ ዩእቱነ ማ አተው ወቁሉቡሁም ወጂላ የሚላቸው አላህ ስብሐነሁ ወተዓላ እየሰገዱ የሚጨነቁ፣ እየጾሙ የሚጨነቁ፣ እየዘከሩ የሚጨነቁ፣ እየሰደቁ የሚጨነቁ፣ ኸይር እየሰሩ የሚጨነቁ እነሱ ደግሞ የተለዩ ናቸው በአላህ ስብሐነሁ ወተዓላ ዘንድ ማለት ነው። ስለዚህ አላህ ስብሐነሁ ወተዓላ የሚመለከተው እችን ነው፣ ቀልብን ነው። አልቀልቡ መሐሉ ነዘሪላህ ነው አይደል እንዴ? ስለዚህ በዛ ነው ሰዎች የሚለያዩት። ስለዚህ ተመሳሳይ ራሱ እየሰሩ በዛ ሊለያዩ ይችላሉ። አንድ ሱፊዮች የሚሉት አባባል አለች ነው፣ ጥሩ አባባል ናት፣ በጣም ስለምትመቸኝ ነው። ምን ይላሉ? ሰይአቱል ምንድነው? ሐሰናቱል አብራር ሰይአቱል ሙቀረቢን ይላሉ። ሐሰናቱል አብራር ሰይአቱል ሙቀረቢን ይላሉ። የአብራሮቹ ሐሰና፣ አብራር ማለት በጣም ደጋጎች መልካም ሰዎች ናቸው አይደል? እነሱ ሐሰና ብለው የሚሰሩት ነገር ከነሱ የተሻሉ ሙቀረቦች ዘንድ ደግሞ ስንመጣ ወደ አላህ በጣም ቅርብ የሆኑ ሰዎች እንደ ወንጀል ይታያል። ወንጀል እኮ አይደለም፣ ሰዋብ የሚያስገኝ አጅር የሚያስገኝ ነው አይደል? እንደዛ ሆኖ እያለ ግን ማለት ፋዲል ስራ ቢሆንም ፋዲሉን ትተው ወደ አፍደል የሚሄዱ በጣም የሚበልጥ ጥግ የደረሱ ሰዎች ዘንድ ሲደርስ ይሄኛው ደግሞ ውድቅ እየሆነ የሚመጣበት ሁኔታ አለ። ኢማም አልገዛሊ አባባልም ልክ ነው ልንል እንችላለን። ምክንያቱም ሰው አይለያይም በዒባዳ። አንድ አይነት ዙር ሰግዷል፣ አንድ አይነት ረመዳን ጾሟል፣ አንድ አይነት ቅያም ቆሟል ስለተባለ ብቻ አንድ አይነት ናቸው ማለት አይቻልም። ስለዚህ ነገር ግን ደስ የሚለው ነገር ምንድን ነው? ሁሉም ሰው እዛ ለመድረስ በሩ ክፍት ነው። አንድ ሰው ረሱል መሆን አይችልም፣ ነብይ መሆን አይችልም እንጂ ስዲቅ መሆን ይችላል አይደል? እዛ ደረጃ ላይ እኮ መሄድ ይችላል። يمكنك أن تكون من المقتصدين، يمكنك أن تكون من الأبرار، يمكنك أن تكون من المقربين والصديقين። ይሄ በሩ ክፍት ነው ለቻለ ሰው። ስለዚህ እኛ አላህ ስብሐነ ወተዓላ ከነዛ አላህ ያድርገን፣ አላህ ይወፍቀን፣ ሁሉንም አላህ ስብሐነ ወተዓላ ይወፍቅና ዋናው ነገር ምንድነው የሚያስፈልገው? ጁህድ ነው፣ ትግል ነው። والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين አላህ ስብሐነ ወተዓላ ያለው በዚሁ አሳጥረውና
መርሐባ፣ ጀዛኩሙላሁ ኸይራ ሼክ መሐመድ ዘኪ፣ ጀዛኩሙላሁ ኸይራ ወኸይረል ጀዛ። በጣም ሰፋ አድርገው ደስ በሚልና በሚማርክ መልኩ ነው ያቀረቡልን። አላሁ ስብሓነሁ ወተዓላ ከኛ መራባችን መጠማታችን ብቻ ቁም ነገሩ እንዳልሆነና አላህ ተባረከ ወተዓላ ከኛ የሚፈልገው ከሱ ጋራ መገናኘት፣ ልባችን አላህ ስብሓነሁ ወተዓላ ጋር መገናኘቱን፣ እንደገናም ደግሞ ራሳችንን በተቅዋ አንጸን ሰበር አድርገን ነፍስያችንን ገታ አድርገን እንዲሁም ደግሞ ሁላችንም ብንጾምም ብንሰግድም አላህ ስብሓነሁ ወተዓላ በተቅዋችን በኢኽላሳችንና በኢማናችን ልክ ነውና የሚመነዳን። አላህ ስብሓነሁ ወተዓላ በሩን ደግሞ ለሁላችንም ክፍት ነውና ያደረገው ፈልየተሳበቂል ሙተሳቢቁን ነውና እዚህ ኸይር ነገር ላይ በዚህ በኸይረኛው ወር መሽቀዳደምና ወደ ኸይር ነገር ሁላችንም በቅድሚያ በመገኘት በሩ ክፍት ስለሆነ ያለብንን ድክመት በማሻሻል እንዲሁም ደግሞ ከገፍላ ከመዘናጋት ከችልተኝነት በመውጣት አላህ ተባረከ ወተዓላ በሚወደው መልኩ ራሳችንን በማሻሻል ከሲዲቆች ከሹሃዳዎች እና እንዲሁም ደግሞ አላህ ሱብሓነሁ ወተዓላ ካከበራቸው ሰዎች መካከል መሆን እንዳለብን በሰፊው ሼኻችን አስገንዝበውናል። ጀዛኩሙላሁ ኸይራ ወኸይረል ጀዛ። ኢንሻአላህ ይሄን ያክል ስለ ጾም ካልን ይህ ኸይረኛ ወር ይዞት ከመጣው ነገሮች መካከል ደግሞ ብዙ የጾም ትሩፋቶች ይኖራሉ። ጾም ለራሱ አንዱ ትሩፋት ነው። ሰለፎች ሰሓቦች ረመዳን 6 ወር ገና ሲቀራቸው አላሁመ በልግና ረመዳን፣ ረመዳን አድርሰን እያሉ ዱዓ ያደርጋሉ፣ ይለምናሉ፣ ይማጸናሉ። ረመዳን ካለከፈ በኋላ ደግሞ ረመዳናቸውን እንዲቀበላቸው ዱዓ ያደርጋሉ፣ ይማጸናሉ። እኛ ምን ያክል በዛ ልክ ረመዳን እየናፈቅን ነው የሚለውን ራሳችንን እየታዘብን የረመዳን ትሩፋቶች መካከል ደግሞ ብዙ ትሩፋቶች አሉትና የረመዳን ትሩፋቶች ምን ይመስላሉ የሚለውን ሼክ አብዱልፈታህ፣ أهلا وسهلا ومرحبا بكم።
بسم الله الرحمن الرحيم. أسأل الله عز وجل أن يجعلنا من الصائمين والقائمين ومن المغفورين لهم። አላህ ስብሓነሁ ወተዓላ ከዚህ በፊትም እንዳልነው ከጿሚዎች፣ በትክክል እሱ በሚፈልገው መንገድ ከሚቆሙ፣ በዒባዳ ከሚጸኑ ቋሚዎች፣ መጨረሻ ላይም አላህ ወንጀላቸውን ምሮላቸው በሰላም የጀነት ናችሁ ተብለው ከሚወጡ ሰዎች አላህ ያድርገን። ሁሉ ነገር የሚገኘው አላህ ስብሓነሁ ወተዓላ በወፈቀው ልክ ነው። አንድ ሰው በአላህ ፈድል፣ በአላህ ትሩፋት ነው። ዛሊከ ፈድሉላህ ዩእቲህ መን የሻእ፣ የአላህ ትሩፋት ነው። አላህ ለፈለገው ነው የሚሰጠው። ከፈለጋቸው፣ ሊሰጣቸው ከከተበላቸው፣ ከመረጣቸው ሰዎች አላህ ያድርገንና እንግዲህ ረመዳን ወር በርካታ ትሩፋቶች አሉት። ማለት ይሄ ወሩ ረመዳን በመምጣቱ በሌላ ወራቶች ውስጥ የማይገኙ በዚህ ወር ውስጥ የሚገኙ ነዋዮች ትሩፋቶች ለማለት ነው። በርካታ ናቸው። እንግዲህ ኢንሻአላህ በኋላ መሻይኾቻችን ይጨምሩበታል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው የነገሯቸው የጠቀሷቸው በርካታ ነገሮች አሉ። እንደዚሁም አላህ ስብሓነሁ ወተዓላ በቁርአን አያ ወሩ ጋር አያይዞ ስለሆነ የጠቀሰው ያስቀመጠው ይኖራልና ከዛ መካከል ሁል ጊዜ በየሚንበሩ ያኒ መናቢር አልኹጥባ ለማለት ነው እና በየመድረኮች ላይ ዱዓቶችም ረመዳን ሲመጣ የማይረሳ ሁሌ የሚታወስና የሚነገር አለ። አቢ ሁረይራ ረዲየላሁ ዐንሁ በዘገቡት ሐዲት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው እንዳስቀመጡት ኢዛ ጃአ ረመዳን ፉቲሐት አብዋቡል ጀና ወይም አብዋቡል ጅናን ወጉሊቀት አብዋቡ ኒራን ወይም ደግሞ አብዋቡ ናር ወሱፊደት ሸያጢን ብለዋል። ሐዲሱ ሙተፈቅ ዐለይህ ነው። ይሄ ሐዲት ሁል ጊዜ ማንኛውም ሰው ሲጠይቅ ወዲያው ትዝ ብሎት የሚናገረው ሐዲት ነው። ምን አልዓጀብ እንስማው፣ የሚናገረውም ሰው ይናገር እንጂ እንደ ቀላል ነገር ነው የምናየው። ትልቁ አንዱ ነቢዩ ሰለላሁ ዐለይሂ ወሰለም አሁን የተናገሩት ይሄ ሐዲት አቢ ሁረይራ አላህ ጀዛቸውን ይክፈላቸው ረዲየላሁ ዐንሁ አክተር አቡ ሁረይራ እስከሚባል ድረስ ነው። በርካታ ሐዲቶችን በአጭር ጊዜ ከነቢዩ ሰለላሁ ዐለይሂ ወሰለም ያወሩልንና አንዱ ካበረከቱልን ከነቢያችን ሰለላሁ ዐለይሂ ወሰለም ካስተላለፉልን ብርቅዬ ሐዲቶች አንዱ ይሄ ነው። ረመዳን ሲመጣ ልክ የረመዳን ወር ሲገባ አላህ ስብሓነሁ ወተዓላ የጀነት በሮችን ይከፋፍታቸዋል አሉ። በሌላ ወር የለም። ይሄ ቢልሙናሰባ የለም ስንል ይዘጋል ማለት አይደለም። ያው ኢብኑ ዑሰይሚን ረሕመቱላሂ ዐለይህ በተጠየቀው ፈትዋቸው ላይ ምሳሌ የውም አልኢትነይን ወየውም አልኸሚስ ፉቲሐት አብዋቡል ጀና የሚል ጥቆማ የሚሰጥ ሐዲት አለ። በረመዳን ብቻ ነው የሚደረገው ማለት ባይሆንም በሰፊ ግን አላ ባቢል ሙባለጋ ፉቲሐት በሚል ደረጃ የተቀመጠው ለተሽዊቅ የተነገረው በዚህ መንገድ ለማለት ነው ብሎ ያስቀምጣሉና ይሄ አንዱ ነው። በረመዳን ወር ነቢያችን ፉቲሐት በሚል ወይም ደግሞ ፉቲሐት በሚል ምናልባት የሰኞና የሐሙሱን ካላልን በስተቀር ሌላ ወሮችን ጠቅሰው ይህን የጠቀሱበት ነገር የለም፣ ይኑርም አይኑርም። ለዚህ በረመዳን ልዩ የተጠቀሰበት ወር ነው ማለት ነው። እንደዚሁም ደግሞ የጀሃነም በሮችም እንደሚዘጉ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ተናገሩ። ሸይጣኖች እንደሚታሰሩ ተናገሩ። እዚህ ከረመዳን ትሩፋቶች ረመዳን በመምጣቱ አላህ ባሪያዎቹን ለማነሳሳት እነሆ ይሄንን ጀነት በር ከፋፍቼላችኋለሁ፣ የጀሃነምን በር ዘጋግቼላችኋለሁ፣ የሚያስቸግራችሁን ከነፍስያ ባሻገር ሸይጣኖችን አስሬያለሁ ኑ ብሎ በትሩፋት ደረጃ ያስቀመጠበት ትልቅ ወር ነው ማለት። ስለዚህ ከትሩፋቶቹ ይሄ አንዱ ወይም ደግሞ ጥቂቶቹ ሶስት ናቸው፣ በእርግጥ ሐዲሱ ጠቀሰው ናቸው ማለት ነው። አላህ ስብሓነሁ ወተዓላ ይህንን አውቀን በተሽዊቅ በናፍቆት በነሻጣ የምንገባበት የምናሳልፈው አላህ ያድርገን።
ጀዛኩሙላሁ ኸይር ሼህ አብዱል ፈታህ። እዚህ ጋር አያይዤ ትንሽ አሁን ያላችሁት ላይ የጀሃነም በሮች ይዘጋሉ የሚለው ላይ ማለት ነው። ከረመዳን ውጭ ክፍት ናቸው፣ ረመዳን ላይ ዝግ ናቸው ማለት ነው ወይንስ እንደው አዋም አካባቢ ትንሽ እዚህ ላይ ሱአል ነገር ስለሚኖር?
ተማም፣ ጀዛከላህ ኸይር። ቢልሙናሰባ ይሄን ነገር ያነሱታል፣ ያለፉ ዑለማዎችም ያነሳሱታል፣ ሳያነሱ አልቀሩም።
እነ ቁርጡቢም በፋኢዳ ደረጃ ያስቀመጡበት ሁኔታ አለ። ሼክ ነወዊም ረሕመቱላሂ ዐለይህ በተመሳሳይ ሸርሐቸው ላይ፣ ሸርሕ ሰሒህ ሙስሊም ላይ ይመስለኛል፣ ጠቀስ አድርገውታልና በሐቂቃው ነው የምንሄደው። በርካታ ዑለማዎችም ጠቅሰውታል ያለፈው ላይ፣ ኢንሻአላህ እሳቸው በኋላ ሲመጡ እነሱ ይጨምሩበታልና የእውነቱን ይሄ በር ይዘጋል ሲባል ሐቂቃው በሩ ነው። እንግዲህ የጀሃነም በር አይነቱን አናውቀውም፣ የጀነት በር አይነቱን አናውቀውም። ግን በር አለ ተብሏል፣ እንቀበላለን። የእውነቱ በር ይዘጋል ማለት ነው ወይስ አላህ ስብሓነሁ ወተዓላ ወደ ወንጀል የሚወስዱ መንገዶችን አጥቦ በብዛት ኸይራት በዝቶ ወንጀል ያንሳል ማለት ነው በሚል በሁለቱ ያስቀምጡበት ሀል አለ። በዛኛው ከሄድን ቀላል ነው። ማለት የጀሃነም በር ሐቂቃው ሳይሆን የተፈለገው ማዕናው ነውና በረመዳን ኸይር በዝቶ ሸይጣኑም ታስሮ ሰው በጾምም በምንም ነፍስያውን ተስኪያ አድርጎ አጥርቶ የጀሃነም መሄጃ መንገዶች ይጠባሉ፣ ኸይር ይበዛል በሚለው ከሄድን ቀላል ነው። ምክንያቱም ከረመዳን ውጭ የታወቀ ነው። በጣም ወንጀል ይበዛል፣ ይከፈታል። ክፍት ነው፣ የጀሃነም መንገድ ክፍት ነው ማለት ነው።
ስራችንን ነው የሚያመላክተው።
ስራችንን ነው የሚያመላክተው። ግን በዚህ በሐቂቃው ደግሞ በሚለው ከሄድን አላህ ነቢ ሰለላሁ ዐለይሂ ወሰለም ይዘጋል ብለው ከተናገሩ፣ አዎ አላ ሐቂቀትህ ነው፣ ከረመዳን ውጪ ክፍት መሆኑን ያመላክታል መፍሁሙ ብለውም ጥቆማ የሰጡ አሉ ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ይጠብቀን። ወይም ደግሞ ለተሽዊቅ ነው። በቃ ረመዳን ይሄኛው ሲዘጋ በርቱ፣ ምናልባት ከዛ በኋላ ግን መንገዶች ሰፋ ሊሉ ይችላሉ፣ በሮቹ ክፍት ሊሆኑ ይችላሉ የሚል ኢሻራ ነው ብለው ያስቀምጣሉ። ኢንሻአላህ የበለጠ
መርሐባ። ይሄ ማለት የጀሃነም በር ሁሌ ዝግ ነው፣ የጀነት በር ሁሌ ክፍት ነው ማለትን ብቻም ሳይሆን የሚያስይዘው ተሽዊቅም ለማምጣት ነው ማለት ነው። ባረከላሁ ፊኩም፣ ጀዛኩሙላሁ ኸይር ሼክ አብዱልፈታህ። የረመዳን ፈድሎችን እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ተወዳጁን ሰሃባ አቡ ሁረይራን ሐዲስ አንስታችሁ ጀሃነም በሮች እንደሚዘጉ የጀነት በሮች ደግሞ እንደሚከፈቱና የተለያዩ ፈድሎቹ መካከል አላህ ተባረከ ወተዓላ በሌሎች ወራቶች የማይገኙ ረመዳን ላይ ብቻ ሊገኙ የሚችሉ ፈድሎችን ለማንሳት ሞክራችኋል። ጀዛኩሙላሁ ኸይራ ወኸይረል ጀዛ። ነገር ግን ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች ፕሮግራማችን አላለቀም። هذا برنامج مجالس رمضان في قناة الدعوة الفضائية። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች ከረፍት በኋላ ተመልሰን እስከምንመጣ ሳትርቁ ጠብቁ።
شهر رمضان، شهر رمضان الذي أنزل فيه القرآن.
ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች ከረፍት በኋላ ተመልሰን መጥተናል። ፕሮግራማችን መጃሊስ ረመዳን ነው። ከመሻይኾች ጋር ልዩ ቆይታ የምናደርግበት የሆነው ፕሮግራማችን ነው። የተለያዩ የሆኑ ሀሳቦች እየተነሱ እየተዳሰሱ ነው ያሉት። አብራችሁን በመሆናችሁ ብዙ ቁም ነገሮችን እንደምታተርፉ ባለሙሉ ተስፋ ነን። ኢንሻአላሁ ተዓላ ቅድም እንግዲህ የተለያዩ ከረመዳን ትሩፋቶችን ከሼክ አብዱልፈታህ ጋር ከረፍት በፊት እያየን እየዳሰስን ነበረ። ወደ ሼኻችን ሼክ ዩሱፍ አሕመድ ልምጣና ሼኽና የጀሃነም በሮች እንደሚዘጉና እንዲሁም ደግሞ የጀነት በሮች እንደሚከፈቱ ሼኻችን እያነሱ ነበረ። እዚህ ላይ የሚጨምሩት ነገር ካለ ጨምሩና እስኪ ወደ ሌሎች ሀሳቦች ደግሞ እንሄዳለን።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، وبعد. አላህ ስብሓነሁ ወተዓላ ሊቃኡን እየጀደደልን ነው፣ እየደጋገመልን ነው። ያው በቀደም ስለ ረመዳን አመጣጥ መቼ፣ እንዴት፣ ምንድን ነው ማዕናው፣ ረመዳን ማለት ምንድን ነው፣ ትሩፋቱስ ምን ይመስላል ከማለት በፊት ምንድን ነው ረመዳን፣ በስንት ይከፈላል፣ እንዴት ይታያል የሚል ስንመለከት ነበር። አሁን ደግሞ ፈዳኢሉ ረመዳን በሚል ሼክ አብዱልፈታህ ሐፊዘሁላህ ወኢያና ያነሱት ነገር አለ። ይህን ስናነሳ ረመዳንን ወደን ረመዳንን ናፍቀን ነው። በረመዳን ግደታችን መሆኑን ተገንዝበን ስንጾመው ማዕናውን እያጣጣምን የምናገኘውን ነገር የምንጠብቀውንና የምንድነውን ነገር አስበን እንድንጾመው በማሰብ እኛም ለራሳችን ተጠቅመን ሰዎችም በዚህ ንግግርና በዚህ መልእክት ተጠቅመው ድነው በረመዳን ከሚጠቀሙት እንዲሆኑ በማሰብ ስለሆነ የረመዳን ፈዳኢል በጣም ብዙ ነው። ፈዳኢል ለይሰ ፈድል ፈቀጥ፣ እና من فضائل رمضان ብለው አንደኛው تفتح أبواب الجنة وتغلق فيه أبواب النار የሚል አንስተዋል። ይሄ جانب من جوانب فضائل رمضان ነው። ከረመዳን ትሩፋት እጅግ በጣም ከበዙት አንዱ፣ ሁለቱ፣ ሶስቱ ነው የሚሆነው ማለት ነው። በጥቅሉ ረመዳን አላህ አድርሶን እያንዳንዷን ሰዓታት ቀኑንም ሌሊቱንም በአግባቡ ከሚጾሙት አላህ እንዳረገን እየለመንኩኝ፣ ፈድሉ የሚነሳው ቀድሩን አውቀን ደረጃውን ተገንዝበን የምናገኘውን ነገር በተሻለ መልኩ እንድናገኝ በበለጠ ተጠቃሚ እንድንሆን በመከጀል ስለሆነ አቡ ሁረይራን ጠቅሰው في الحديث المتفق عليه ሐዲስ ሲጠቅሱ ይሄው አቡ ሁረይራ መቼም አላህ ስብሓንሁ ወተዓላ በረከቱን አብዝቶላቸው 3 ዓመት ምናምን ነው ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ሊቃአቸው። ግን የተቀደሟቸው 10 ዓመት አስራ ምናምን ዓመት አብረው የኖሩ ሰሓባዎች ያላስተላለፉትን ነው ያስተላለፉልን። አያ ናቸው፣ ሚን አያቲላህ ማለትም ምልክትና ተአምር ናቸው። ለዚህ ኡማ መዳኛና መጠቀሚያ የሚሆኑ ነገሮችን ጠብቀው ለማስተላለፍ ነይተው ራሳቸውን ያዘጋጁ ናቸው። ያው የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ይህንን ስራ የሰጧቸው ይመስላል። في أحد أحاديثه رضي الله عنه وأرضاه: أوصاني خليلي رسول الله صلى الله عليه وسلم بثلاث، بصيام 3 أيام من كل شهر፣ ስለ ጾም ነው የምናነሳው፣ وأن أنام على وتر ይሉና وألا أدع سبحة الضحى أو كما قال رضي الله عنه وأرضاه። ከየወሩ 3 ቀን በመጾምና ዊትር ሰግጄ እንድተኛ፣ እንደገና ደግሞ ረክዓተይ ዱሓ፣ ዱሕዋ ላይ ረፋዷ ላይ ሁለት ረክዓ እንኳ መስገድ እንዳለብኝ አደራ ብለው መክረውኛል ይላሉ። ይህንን ዑለማ ሲመለከቱት ዊትር ሳትሰግድ እንዳትተኛ ያሉባቸው መልእክት ዊትር آخر الليل እንደሚበልጥ፣ መስገዱ እንደሚበልጥ የተሻለ እንደሆነ ያው የተነገረበት ሁኔታ አለ። ከመሆኑ ጋር ለአቡ ሁረይራ ዊትር ሳትሰግድ እንዳትተኛ ማለታቸው አቡ ሁረይራ ሙራጃዓ ስለሚያደርጉ ነው። ያመሻሉ። ከአላህ መልእክተኛ ጋር ሰለላሁ ዐለይሂ ወሰለም ላለመለየት ወደዛ ሲንቀሳቀሱ፣ ወደዚህ ሲመጡ፣ ሲናገሩ፣ ሲያደርጉ፣ ሲፈጽሙ አፈጻጸማቸውን ሳይቀር ሲያጠኑ ነው የሚውሉት እና ሰዓታቱን ሰከንዶች ሳይቀሩ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሯቸውን የሆኗቸውንና የሰሯቸውን በሙሉ save አድርገው ይውላሉ። ማታ ላይ ዊትር ሰግደው ሲያበቁ እንቅልፍ እስከሚያሸንፋቸው ድረስ ይህንን ሲያዩት የዋሉትን ሲታዘቡት የዋሉትን ሙራጃ ያደርጋሉ፣ ማለት ክለሳ ያደርጋሉ፣ ያጠኑታል እንዳይጠፋቸው። ከዚህ ጋር ደግሞ ያ ረሱለላህ ብለው ማመልከቻ አስገብተዋል አሉ ሰለላሁ ዐለይሂ ወሰለም። እንደው ከእርስዎ እሰማለሁኝ ሐዲስ አያለሁኝ ይጠፋብኛል ብለው እየረሳሁኝ ነው ተቸገርኩኝ ሲሏቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዱዓ አድርገውላቸዋል። ይህ ማለት አላህ አዘጋጅቷቸዋል ማለት ነው። ወደዛ እንዳልገባ ብዙ በስፋት ኃላፊነት የተሰማቸው ታላቅ ሰሓቢ ናቸው። ለቀጣይ ለኡመቱ ሙሐመድ ሰለላሁ ዐለይሂ ወሰለም የሚጠቅመውን ነገር ነግረው የሚጠፉበትን ነገር አስጠንቅቀው አጅር ለማግኘት ቢደብቁ ግን ተጠያቂ እንደሚሆኑ لولا آيتان في كتاب الله ما حدثت بحديث ብለዋል። ሁለት አያዎች አላህ ኪታብ ውስጥ ባይኖሩ ኖሮ አላወራም ነበር፣ አንድም ሐዲስ አልናገርም ነበረ። እነዚያ የሚደብቁ የሚል አለ። በጣም አላህ ስብሓነሁ ወተዓላ የዛተባቸው አይሁዶች አሉ። እንደዛ ሆናለሁ ብዬ ፈርቼም ነው ደግሞ ያስተላለፍኩት ይላሉ። እና አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ ካስተላለፉት ሐዲስ ኢማሙ አሕመድ የተናገሩት ይታወሰኛል። አልኢማሙ አሕመድ ፊ ሙስነዲህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደዚህ አሉ ይላሉ።
أعطيت هذه الأمة في رمضان خمس خصال لم تعطهن أمة من الأمم قبلها። ይቺ ኡማ በረመዳን አምስት ሓለቶችን ተሰጥታለች። ከዚች ኡማ በፊት የነበሩ ኡመሞች በሺዎች የሚቆጠሩ ነቢያት የተላኩባቸው ህዝቦች አሉ። እነዚያ ህዝቦች፣ ያለፉት ህዝቦች አንዱም እንኳን፣ ካለፉት ህዝቦች አንዱም እንኳን ያልተሰጡት አምስት መለዮ የሆኑ ሓለቶች ወይም ጸባዮች፣ እድሎች ተሰጥተዋል በረመዳን አሉ። ይህንን እድል ይቺ ኡማ ተሰጥታለች። ይሄ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ ተሰጥቷል ማለት ነው። ይህንን መሰጠት ትልቅ ጸጋ ነው፣ ትልቅ እድል ነው። ይህን እድል ለማግኘት ፊት ለፊታችን ባለ እድል ነን፣ እድሉ ተሰጥቶናል ማለት ነው። አልሐምዱሊላህ ልንል ይገባል። አንደኛ خلوف فم الصائم أطيب عند الله من ريح المسك። የጾመኛ የአፍ ጠረን አላህ ዘንዳ ከሚስክ ሽታ በላይ የጣፈጠ ነው። የሚስክ ሽቶ አይጎፈንንም። በጣም አልፎ፣ ልክ አልፎ የሆነ ወደ በሽታና ስሜት እንትን ሌላ አያመጣም። የሚረብሽ ነገር የለው። ሁልጊዜ ለተቀባው፣ ለያዘው፣ ለአለፈውና ባጠገቡ ለተቀመጠም ሁልጊዜ በጣም ማራኪ ነው ማለት ነው። ጾመኛ ሲጾም ሆዱ ባዶ ሲሆን ከውስጥ የሚተን አየር አለ አይደለ? ያ በጣም እኛ አሁን ስለበላን አሁንም ስለምንጠጣ ጠረናችን ያን ያክል ላይሆን ይችላል። አንዳንድ ሰዎችም ቢኖሩ ማለት ነው። ሲዋክ ካላደረግን ራሱ አሁንም ደጋግሞ ደጋግሞ እንትን ይላል። ግን ረመዳን ላይ የሚጾመው ጾም አላህ ዘንድ በጣም የተወደደ ከመሆኑ የተነሳ ያ መጥፎ ጠረን አላህ ዘንድ ንያው ጥሩ ስለሆነ አላህን ለመገዛት ወደ አላህ ለመቀራረብ ታስቦ የሚፈጸም ጾም ስለሆነ ያፉ ጠረን፣ ያ መጥፎ ጠረን ከሚስክ ሽታ በላይ አላህ ዘንድ ውድ ነው፣ ጣፋጭ ነው ብሎናል። ሁለተኛ መላኢካ እስትግፋር ያደርግለታል ለጾመኛ። ተስተግፊሩ፣ ሱብሓነላህ፣ ተስተግፊሩ ለሁሙል መላኢካ ሐታ ዩፍጢሩ፣ እስከሚያፈጥሩ ድረስ ከጾሙ አንስቶ ጎህ ከቀደደ ከፈጅር አንስቶ እስከ ፀሐይ ግበት ድረስ መላኢካ እስትግፋር ሲያደርግላቸው ይውላል። አላሁ አክበር። እና ሌላው ያው ቅድም ሼህ አብዱልፈታህ ባነሱት ሐዲስ የተጠቀሰው እዚህም ላይ ተጠቅሷል። تصفد فيه مردة الشياطين፣ مردة الشياطين በሚል ዒባራ አመፀኞቹ ሸይጣኖች ይታሰሩበታል፣ ክርችም ተደርገው ይተሳሰሩበታል። فلا يخلصون إلى ما كانوا يخلصون في غيره። ፊት ዓላማቸው ሰውን ለማጥመም ነው። ዓላማቸው ሰውን ከጀነት አርቀው ወደ ጀሃነም ለመውሰድ ነው ዓላማቸው። ፊት እንደሚሳካላቸው አይሳካላቸውም። ፊት የሚደርሱትን ያክል ግባቸው አይደርሱም። ረመዳን፣ የረመዳን ጾም ለኛ ያለው ትሩፋት በጣም ከባድ ነው። እንደዚሁም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እዚሁ ላይ የጠቀሱት ነገር يغفر الله للصائم عند آخر ليلة، في آخر ليلة من رمضان፣ ከረመዳን የመጨረሻዋ ሌሊት ላይ ለእያንዳንዱ ጾመኛ ምህረት ይደረግለታል። ያለፈ ወንጀል ሁሉ ሙልጭ ተደርጎ ይሰረዝለታል። እንዴ፣ ያች ሌሊት ለይለቱል ቀድር ሁና ነው እንደ ያ ረሱላላህ ብለው ሲጠይቋቸው፣ لا፣ لكن الله إنما يوفي أجر العامل، لكن العامل إنما يوفى أجره في آخر عمله أو كما قال። ስራ ሰሪ
ደመወዙ የሚሰጠው የሚከፈለው እየሰራ ሳይሆን ሰርቶ ሲያጠናቅቅ ነው። ረመዳንን የሚያጠናቅቀው የረመዳን መጨረሻዋ ሌሊት፣ መጨረሻዋ ቀን፣ የቀኗ መጨረሻ ሌሊቷ ላይ፣ ቀኑ ወደፊት ሆኖ ሌሊቱ ላይ ስለሆነ ረመዳን አበቃ የሚባለው ገና የዛች ሌሊት ሲጾም ነው ማለት ነው። መጨረሻ 30ኛ ሊሆን ይችላል፣ 29ኛዋ ሌሊት ልትሆን ትችላለች። ረመዳን የሚያበቃባት ሌሊት አላህ ስብሓነሁ ወተዓላ የመጨረሻ ስራ ስለሆነ ይሸልመዋል ማለት ነው። ሌላኛው አምስተኛው ረሳሁት። እንደዚህ ያለ ነገር አለበት ረመዳን። ስለዚህ የአላህ ባሪያዎች ረመዳንን የምንናፍቀው ለተለያዩ ነገሮቹ አይደለም። ረመዳን ልዩ ድባብ አለው፣ ዝግጅት አለው። በልብሱ፣ በምግቡ፣ በማፍጠሪያው፣ በማሰሪያው ብዙ ነገር አለው። ለዛ ሳይሆን አላህ ስብሓነሁ ወተዓላ ለመጾም በአግባቡ ለገጠመው ሰው እንደሃለ ሽልማት አለው፣ እንደሃለ አድናቆት አለው። ዩዘይኑ ላሁ ጀነተ፣ አምስተኛዋ እሷ ናት። መሀል ላይ ነበር መጠቀስ ያለባት። ዩዘይኑ ላሁ ጀነተ ፊ ኩል ለይላ፣ በየሌሊቷ አላህ ስብሓነሁ ወተዓላ ጀነትን ያሸብርቃታል፣ ያሰማምራታል። በየረመዳን ሱብሓነላህ አልዓዚም ይዘይናታል። ወየቁል ዩሽኩ ዒባድየ ሳሊሑነ አን ዩልቁ ዐንሁም ልመኡነተ ወልአዛ ወየሲሩ ኢለይክ ይላታል አሉ። አላህ ሙዘየነት ጀነት ኸልቆ ሊዒባድህ አልሙተቂን ያዘጋጃት ከመሆኑ ጋር በረመዳን ደግሞ አዲስ ልዩ ዝግጅት ያደርግባታል፣ ያሰማምራታል። እንዲህም ይላታል አሉ፣ ዩሽኩ ዒባድየ ሳሊሑን፣ ጥሩዎቹ ባሮቼ ጣጣቸውን ሁሉ፣ ሸክማቸውን ሁሉ፣ ችግራቸውን ሁሉ አራግፈው ጣል አድርገው ወደ አንቺ ሊመለሱ ይቀርባል ይላታል አሉ። እነ የቱ ናቸው? አሳሊሑን ነው ያሉት። ግን እዚህ ላይ እንኳንም አኺር ሆነ፣ እንኳንም መጨረሻ ላይ ጠቀስኩት። ዩሽኩ ዒባድየ ሳሊሑን፣ ጥሩዎቹ ባሮቼ ይቀርባሉ። ጥሩዎቹ እነ የቱ ናቸው? ለአላህ ጥሩ የሆኑ፣ አላህን በአግባቡ በተገኙበት ቦታ ሁሉ በመቼኛውም ሰዓት አላህን የፈሩት፣ ትእዛዙ ላይ በመገኘት ከክልክሉ በመራቅ አላህሳ አላህ የት ሆኖ ብለው የሚጨነቁና ኸልቅም ጋራ ደግሞ ተዓሙላቸውን ልካቸውን ሳያልፉ የማይዋሹ ለሰው፣ የማይሳደቡ ለሰው። ቅድም ያነሱት ነገር አለ ሼኻችን ሼኽ መሐመድ ዘኪ ሐፊዘሁላሁ ወኢያና። ሰውየው ቢጾም፣ ሰውየው ቢራብና ቢጠማ ውሸትን ካልተወ፣ መሀይማን የሚሰማሩበትን የሸሪዓ ሕግ ጥሰት ካልተወ በመራቡና በመጠማቱ አላህ ምንም ቦታ እንደማይሰጠውና ዋጋ እንደማይሰጠው፣ ሽልማት እንደማይሰጠው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሩበት ነገር አለ። ሳሊሕ ሁነን መጾም አለብን። ሳሊሕ ሁነን ሀያታችንን ለማዝለቅ እንደዚሁ ማቀድ መቻል አለብን። አላህ ይወፍቀን።
መርሐባ፣ ጀዛኩሙላሁ ኸይር ሼኽና፣ በጣም
ያ አላህ አዒና ዐላ ዚክሪከ ወሹክሪከ ወሑስኒ ዒባደቲከ።
እንዲሁም ጥልቅ ከሆነው የእውቀት ሰፋ አድርጋችሁ ጠለቅ አድርጋችሁ ነው የገለጻችሁልን። በጣም ደስ ይላል። አላሁ ስብሓነሁ ወተዓላ እንግዲህ ለየትኛውም ኡማ ከዋለለት ውለታ በላይ ለዚህ ኡማ የዋለላቸውን አምስት ልዩ የሆነ አንኳር ሀሳቦችን ብትንትን አድርጋችሁ በሚገባን ቃልና አገላለጽ ስለገለጻችሁልን ጀዛኩሙላሁ ኸይራ። ይህ የረመዳን ፈድል እንግዲህ ፈድሉ ሰፊ ከመሆኑም በላይ ደግሞ ደስ የሚለው ነገር እያንዳንዱ ነገር ወደ ፈድል፣ ወደ ጭማሬ፣ ወደ ዚያዳ እንጂ ምንም ቅናሽ የሌለው አስደሳች የሆነው ወር፣ የጾመኛ አፍ ሽታው ደስ የሚልበት፣ የመላኢካ እስትግፋር ለሰው ልጅ ለዚህ ማዕሲያ ላይ ለተዘፈቀና ተቅዋ ላለውም ለሌለውም መላኢካዎች እስትግፋር የሚያደርጉለት፣ እንዲሁም ደግሞ መጨረሻም አካባቢ ላይ ደግሞ አላሁ ስብሓነሁ ወተዓላ የተዘየነች፣ ያማረች፣ የተዋበች የሆነችውን ጀነት በየቀኑም ደግሞ እየዘየነ የባሰ እያማረ ሙእሚኖችን ተቀዮችን ወደዛች ወደምታምረዋ ዓለም እየጋበዛት እንደሆነ በሰፊው አሳይታችሁናል ሸኻችን። ጀዛኩሙላሁ ኸይራ ፈኸይረል ጀዛ። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች፣ ይህ መጃሊስ ረመዳን የሚል ፕሮግራማችን ነው። ፕሮግራማችን ሰዓት ስለገደበን እዚህ ላይ ልናቆም እንገደዳለን። ነገር ግን በሌላ ክፍል እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
شهر رمضان، شهر رمضان الذي.